በሰው ሰራሽም ሆነ በተፈጥሮ አደጋ ብዙ ጊዜ ሴቶችና ሕጻናት የችግሮች ተጠቂ ሲሆኑ ይስተዋላል። በተለይ ሰው ሰራሽ በሆነ ግጭት ምክንያት የሚፈጠርና አለመግባባትን ለመፍታት የሴቶች ሚናም የጎላ ይሆናል። ይህንን ለማጠናከር ያለመ ፕሮግራም በኢትዮጵያ ሴቶች ማህበራት ቅንጅት አማካኝነት የኢትዮጵያ ሴቶች ለልማት ግንባታ የሚል ፕሮግራም ተጀምሯል። ፕሮግራሙን ያስጀምሩት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ጥቃቶችን ለመከላከል ትብብር አስፈላጊ ነው ብለዋል።
ህብረተሰብ ለሴቶች የሰጠው skill አለ፣ ወደድንም ጠላንም። በቤተሰብ ልጆች በማሳደግ፣ ቤተሰብ በመምራት፣ በብዙ ኃላፊነት ላይ ስንወጣ እንታያለን። እነዚህ skill ኦች ናቸው እኮ በሰላም ፍለጋም ላይ ብዙ የሚረዱን። ይህ ህብረት እንግዲህ ብዙ ይጠበቅበታል። እንዳልኩት ለገጠመን ችግር መፍቻ ብቻ ሳይሆን ወይንም ሌሎች ለጊዜያዊ አቅጣጫ በሚሰጡን ድጋፍ እንትን ብቻ ሳይሆን እኛ ዘላቂ የሆነ ሰላም እንዲሰፍን የምናደርገው ጥረት ላይ ትልቅ አስተዋጽኦ አለ ብዬ ነው።
ፕሬዚዳንቷ ከሰሞኑ በኦሮሚያ ክልል የተከሰተውን ግድያ በኢትዮጵያ መሆን ያልነበረበት ነው ሲሉ አውግዘውታል።
ባለፉት ቀናት እንኳን የታየው በእውነቱ ሊከሰት የማይገባው ጉዳይ ነው። በሌላ ነገር ሰው ሊጨካከን ይችላል። በማንነት ሊሆን አይገባም። በሚያምንበት ሊሆን አይገባም። እና ይሄ አይገባም፣ አይሆንም ማለት የሚገባን ቀይ መስመር ድንበራችንን ዝም ብለን ስናልፍ የሚፈጠር ሁኔታ ነው።
የሴቶችና ማህበራዊ ጉዳይ ሚኒስትር ኤርጎጌ ተስፋዬ በግጭቶች የበለጠ ተጎጂ የሆኑትን ሴቶች መርዳት እንደሚያስፈልግና ከሰሞኑ የተፈጠረውን ድርጊት ማውገዛቸውን ገልጸዋል።
በቅርቡም ሰሞኑን በወለጋ የተከሰተውና የብዙ የንጹሐንን ደም እንዲፈስ ያደረገው አሰቃቂና ኢሰብአዊ ድርጊት እጅግ ብዙ ለሆኑ የህብረተሰብ ክፍሎች በተለይ ሴቶችና ህጻናት ህይወት ማለፍ ሰለባም መሆን ምክንያት ሆኗል። ይህንንም ኢሰብአዊ ድርጊት የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስቴር በጽኑ ያወግዛል፣ ይቃወማል።
በዕለቱ ይፋ የተደረገው ፕሮግራም ሴቶችን ሁለንተናዊ በሆነ መልኩ ለመጠበቅ የሚያግዝ ነውም ተብሏል።
As a woman as well as a women organization working for the improvement.
እንደ ሴትም እንደ ሴቶች ጥምረትም የሴቶች የኑሮ ሁኔታ የተሻለ እንዲሆን እንፈልጋለን። ላለፉት ዓመታትም የሴቶች ጥቃት እንዲቆም፣ እኩልነት እንዲሰፍንና የልማት ተጠቃሚ እንዲሆኑ ስንሰራ ቆይተናል። አሁንም የሚፈጠሩ ጥቃቶችን እያወገዝን የሴቶችን ተሳትፎ እንዲጎለብት እንፈልጋለን።
ፕሮግራሙ ሴቶች በሽምግልናና ግጭት አፈታት ያላቸውን ልምድ እንዲተገብሩ እድል የሚፈጥር መሆኑም ተገልጿል።